ላለፉት 3 ዓመታት አገራዊ ለውጡን ለማስጠበቅ ስንሰራ ነበር ያሉት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር፣ ከለውጡ በኋላ በክልሉ በርካታ የልማት ስራዎች መሰራታቸውን ይገልጻሉ።
ከ80 በላይ የሚጠጉ የመንገድ ፕሮጀክቶች በአማራ ክልል ውስጥ ተጀምረዋል። እነዚህ ባለፉት 3 ዓመታት የተሰሩ ስራዎች ናቸው። በክልሉ ውስጥ አሁን የመብራት ተደራሽነትን ለማስፋት እየተሰራ ነው ያለው፣ ግን በቂ አይደለም። አማራ ክልል ውስጥ በከተማ ደረጃ የሚታወቁ ከተሞች ጥቂቶች ናቸው። ስለዚህ አሁን አነስተኛ የማዘጋጃ ቤት ከተሞችን በተቻለ መጠን በዚህ ዓመት፣ ባለፉት ዓመታት ብቻ ወደ 30 እና ከዛ በላይ አዳዲስ ከተሞችን ፈጥረናል።
ከለውጡ በፊት የነበረው የአርሶ አደሩ የግብዓት አጠቃቀም ተሻሽሏል የሚሉት ርዕሰ መስተዳደሩ፣ ገበሬው ምርትና ምርታማነትን ለማሻሻል ምርጥ ዘርን ከመጠቀም በዘለለ የእርሻ ስራውን ከማዘመን አኳያ ከፍተኛ የሆነ ለውጥ አሳይቷል የሚል እምነት አላቸው።
ከለውጡ በፊት የክልሉ የግብዓት አጠቃቀም estimate 2.83 ሚሊዮን ነው የነበረው። በአሁኑ ሰዓት ወደ 7 ሚሊዮን ኩንታል ደርሷል። የማዳበሪያ አጠቃቀማችን አርሶ አደራችን ቴክኖሎጂ የመጠቀም፣ በቴክኖሎጂን የመልመድ ፍላጎት አለው። እርሻ ሜካናይዜሽን ተግባራዊ ለማድረግ እንቅስቃሴ እያደረግን ያለ ነው። አርሶ አደሩ በትራክተር ማረስ ከአሁን በፊትም ቀደም ብሎ የተጀመረ ስራ ነው የነበረው። በተለይ በሰሜን ምዕራብ ሰፋፊ እርሻዎች ባሉበት አካባቢ በትራክተር የሚያርስ አርሶ አደር፣ በትራክተር የሚያርስ ባለሀብት በስፋት ያለበት አካባቢ ነው።
ባለፈው 3 ዓመት የተከሰቱ ግጭቶችንና አለመግባባቶችን ያነሱት አገኘሁ ተሻገር፣ እንደ መንግስት የታቀዱ የልማት ስራዎችን ለማሳካት የክልሉን ሰላም ማስጠበቅና ከሌሎች ክልሎች ጋር ያለውን ግንኙነት ማጠናከር ተገቢ ነው ብለዋል።
ክልሉ ለ security በጣም ተጋላጭ ነው። ከሁሉም አካባቢ ስለሚችል የክልሉን ሰላም አስተማማኝ ማድረግ፣ የክልሉን የፖሊስ የጸጥታ ኃይል ማጠናከር ክልሉን ሰላማዊ ማድረግ ነው። ማንም ሰው ሰርቶ የሚበላበት ክልል እንዲሆን ማድረግ በጣም important ነው። ስለ ኢንቨስትመንት ስታወራ፣ ስለ ግብርና ስታወራ፣ ስለ ኤሪ ምናምን ስታወራ ክልሉ ሰላም መሆን መቻል አለበት። የተረጋጋ ክልል፣ ለልማት የተመቸ ክልል፣ ሰው ወጥቶ የሚገባበት ክልል፣ ሰው በማንነቱ ምክንያት ችግር የማይደርስበት ክልል ሆኖ እንዲቀጥል መስራት መቻል አለበት።
ስድስተኛው አጠቃላይ ሀገራዊ ምርጫን በተመለከተ በአማራ ክልል ምርጫ ቦርዱን ከመደገፍ አንጻር ስራዎች እየተሰሩ መሆናቸውን ተናግረዋል።
ምርጫው በገለልተኛ የምርጫ አስፈጻሚዎች ስለሚሰራ የምርጫው technical ስራ በእነሱ በኩል ነው የሚሰራው። ነገር ግን አሁን ምርጫውን ለምሳሌ መደገፍ፣ ምርጫ ጣቢያዎች እንዲኖሩ ማድረግ፣ የምርጫ አስፈጻሚዎች ጽሕፈት ቤት እንዲኖራቸው ማድረግ፣ አንዳንዴ አልችል ሲሉ የምርጫ ሎጂስቲክስ የሚያጓጉዙባቸው ተሽከርካሪዎች የሚያጡበት ሁኔታ አለ። እንስሳት ማቅረብ ይጠይቃል። ምርጫ አስፈጻሚዎችን care ማድረግ ይጠይቃል። አንደኛው ነገር ይሄ ነው። ሁለተኛ፣ በምርጫ ምክንያት ምንም አይነት ሰላማችን መናጋት የለበትም። እንደኔ በምርጫ ምክንያት በአማራ ክልል የአንድ ወጣት ደም እንዲፈስ፣ አንድ ወጣት እንቅፋት እንዲመጣ አልፈልግም በምርጫ ምክንያት። ስለዚህ ምርጫውን ሰላማዊ ለማድረግ አስፈላጊውን ዝግጅት እያደረግን ያለ ነው። ህዝባችን እያስተማርን ያለ ነው። ህዝቡም በምርጫ ምክንያት ምንም አይነት ነገር እንዳይደርስ ነው ፍላጎቱ የአማራ ህዝብ።
በምርጫው እንደ ፖለቲካ ፓርቲ የአማራ ክልል ህዝብ ዲሞክራሲያዊ በሆነ መልኩ እንዲመርጠን እየሰራን እንገኛለን ያሉት አገኘሁ ተሻገር፣ እንደ ገዢ መንግስት ደግሞ ምርጫው ሰላማዊ በሆነ መልኩ እንዲጠናቀቅ አስፈላጊውን ሁሉ ድጋፍ እናደርጋለን ብለዋል።
እንደ ፓርቲ democratically ህብረተሰቡ እንዲመርጠን የበኩላችንን እያደረግን ያለው፣ እንደ መንግስት ግን ምርጫው በጣም ሰላማዊ እንዲሆን፣ ሁሉም ጉዳዮች የምርጫ ህጉን ተከትሎ እንዲፈጸሙ የምንጠየቀውን ማናቸውም ጥያቄ መልስ ለመስጠት ዝግጁ ነን። እንግዲህ የቀሩት ጊዜ ጥቂት ቀናት ናቸው። በክልላችን በ almost 138 ምርጫ ክልሎች አሉ። ወደ 132ቱ ወይም እንደዛ የሚጠጉት ምዝገባቸውን አጠናቀዋል። ድምጽ ይሰጥባቸዋል። ለዛ አስፈላጊውን ዝግጅት አጠናቀናል ማለት ነው።